ገባሽ፣ በየት ወጣሽ፣ ማንን አገኘሽ፣ ከማነሽ የሚለኝ ፍቅረኛ አይደለም እንዲኖረኝ በጭራሽ አልፈልግም። ከአሁን በኋላ አልደርስብህም፣ አትድረስብኝ፣ ድርሽ እንዳትልብኝ፣ ዞር በልልኝ፣ አትጠጋኝ ኤፍሬም፣ እንዳትጠጋኝ ኤፍሬም፣ እኔ ጮኻለሁ እያለች ኤፍሬምዬ ስትለኝ እንዳልነበር ስሜን ከነ አገስገሰሱ እየጠራች እንደ እብድ እያደረጋት ንፋስ ላይ እንደተሰጣ ጨርቅ እየተወናጨፈች ሜዳ ላይ ገትራ ሄደች። በአይኔ ህሊና ታየኝ። ከዚህ ጨለማ በላይ የኔ ሆድ ሲጨልም ታየኝ። እውን የሆነ ያህል ደንግጬ
እረ ቃልዬ
አልኩ ሳይታወቀኝ በደመ ነፍስ። ምንድን ነው የምትለኝ ኤፍዬ? ግባና ነዳ እንጂ ቀስ እያልክ ንዳ ማለት ይህን ያህል ያናድዳል ስትለኝ ከሄድኩበት የሀሳብ ዓለም ባንኔ
ምን አልኩሽ?
አልኳት ደንግጬ። ግባና ነዳ።
ራስሽ ንጂው፣ አልነዳም
እየተባባልን ስንጨቃጨቅ አንድ ሰካራም ጢባራው ያጠነጋው ሰካራም ከየት እንደመጣ እንጃ ጎንበስ ቀና እያለ መጣና ድንገት ባጃጅ ውስጥ ጥልቅ አለ። ወይኔ ኤፍዬ ድረስ ብላ ጮኸች። ቃልዬ ደንግጣ ዛኪ ድረስ አለማለቷ ተመስገን ነው። እሰይ እኔን እብድ ስትይ የለየለት መጣልሽ አልኩ በውስጤ ሰውየውን እያየሁት።
የምን ኤፍሬም ነው? የኔ ስም
ገረመው ነው። ቆንጂት ኤፍሬም ሲያለሽ እንዴ ገረመው ብለሽ ጥሪኝ እስቲ ገረመው በይ አላት። ከመስከሩ የተነሳ ቁጭ ብሎ መሸከም ያቃተውን ጭንቅላቱን ብቻውን ይንገዳገዳል።
አሁን ትወርዳለህ አትወርድም? ገረመው፣ እኔ ሰው አልጭንም
አልኩት።
ምን አልክ ሾፌሩ? ሰው አልጭንም እና ኩንታል ልትጭን ነው እንዴ የቆምከው? ባጃጅ ኩንታል ወግ ነው፣ ሲዳሩ ማልቀስ ነው። አቅምን ወቅ መኖር ጥሩ ነው የሚለው ዘፈን ጨርስ ዝፈነው እሺ፣ ያኔ አቅምህን ታውቃለህ። እኔ እዚህ ጨለማ ውስጥ ባጃጅ ጥበቃ ስንት ሰዓት እንደቆየው ታውቃለህ? ሰው አልጭንም ይላል እንዴ? እና ይቺ የጎኔ የተቀመጠችው ኩንታል ነች እንዴ? ይኸው በደንብ አየኋት፣ አይደለችም
እያለ ወደፊቷ ጠጋ ብሎ ሲመለከታት ቃልዬ ሽምቅቅ ብላ ባጃጇ ላይ ተጣበቀች።
አይዞሽ የኔ ቆንጆ፣ አስደነገጥኩሽ አይደል? ይቅርታ። አንቺ እኮ በጨለማ ውስጥ ያለሽ የብርሃን ጭላንጭል ነሽ።
አይገርምሽም? ታምሪያለሽ አይገልጽሽም አለች እንጂ የኔ ሚስት በጨለማ አትታይ፣ በፀሐይ አትታይ። ምኗን አይቼ እንዳገባሁ ግራ ገብቶኛል። ወድጄ መሰለሽ የምጠጣው ምናልባት ምኗን አይቼ እንደወደድኳት ስጠጣ ቢገለጥልኝ ብዬ እኮ ነው። ሴት መሰለችሽ ሰላቢ በያት። ይኸው እሷን ስከታተል ስንት ዓመት ሆነኝ። እሷን እጅ ከፍንጅ ይዛታለሁ ብዬ ስከተል ስንት ቦታ ፈንጅ ረገጥኩ መሰለሽ። እኔና ሚስቴ እኮ አብረን እየኖርን የተፋቱ ብቸኛ ባለትዳሮች ነን። አብረን እየኖርን አብረን እያደርን አሁንም ድረስ ግን ተፋተናል። ብዙ ወሬ ሰማሁ። ወሬ ሰምቼ ከሚወስን በገዛ ዓይኔ አይቼ ብለያየኝ ይሻላል ብዬ ምንም እንዳልሰማ ባልሆኜ በድብቅ እከታተላት ጀመር። እኔ እሷን ተደብቄ ልከታተል፣ እሷ ተደብቃ እኔ ስትከታተል እስከሚምታታብኝ ድረስ እንኳንስ በማታ በቀንም ላገኛት አልቻልኩም። ቀን ከስራ ቤት መጥቼ የለሽም የት ነበርሽ ስላት አጠገብህ ትለኛለች። በቃ ሁሌም ያለሁበት ቦታ ሁሉ ያለች ይመስለኛል። ወድጄ መሰለች ድምፄን ቀንሼ የማወራው የምትሰማኝ እየመሰለኝ እኮ ነው።
ባጃጁን ያቆምኩት ለአንተ አይደለም፣ ናውረድ
አልኩት በንዴት።
ስማ ሾፌሩ፣ አንተም ወንድ ነህ፣ ነገ ማግባት መውለድህ አይቀርም። የጀመርኩትን ወሬ ልጨርስበት፣ አታቋርጠኝ። ምን ይመስላል በሚስቴ ሞት? ለኔማ ነው የቆምከው፣ ለሌላ የቆምክ መሰለህ እንዴ? እኔ እኮ ነኝ እዚህ ጋር ቆሜ ያየኸኝ። ሌላ ሰው ቢኖር ለምን እስካሁን አይመጣም? ይልቅ አንተ ስራህን ስራ፣ ከልጅቷ ጋር ላውራበት
ሲል ቃልዬ ሳቀች። አንገቱን ከኔ ላይ መንጭቆ በፍጥነት ወደ እሷ ዞረና
ምን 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 ምን? እስቲ በናትሽ ሳቅሽን ድገሚው። የተኮረኮረ ሕፃን ልጅ እኮ ነው የምትመስሊው። ግን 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 በናትሽ ካላስቸገርኩሽ የአሁኑን ሳቅ አንዴ ይደገምልኝ
አላት። ተበሳጨሁ።
ስማ ሰውዬ፣ የእሷ ሳቅ ስትጋት ያመሸው ጠጅ መሰለህ እንዴ የምትደግመው? አሁን የምትወርድ ከሆነ በጸባይ ውረድ
አልኩት።
ጠጅ አልጠጣሁም፣ አረቄን የጠጣሁት። ስጠጣ አይተሃል ነበርክ። እኔ ጠጅ አልጠጣም፣ አረቄ ነው የጠጣሁት። ዝም ብለህ በመላምት ጠጅ ጠጥተሃል ይላል እንዴ? ደሞ ሳቅ እንጂ ሌላ ነገር ድገሚኝ አላልኳት። ምን ያቃጠለክ
ብሎ ሳቀና ደሞ ወደ እሷ ዞሮ
እኔ እኮ ተሳፋሪ መስለሽኛል። ፍቅረኛው ነሽ እንዴ? ለካ በቅናት አንገበገብኩልሻ። አንበሳ ነኝ አይደል? አንበሳ
እያለ ሳቁን ቀጠለ። ትዕግስት አለቀ። አንቄ ላወርደው ገና ያዝ ሳደርገው ኤፍዬ ኤፍዬ ለእኔ ስትል ስሞትል ኤፍዬ ልቀቀው ራሱ ይወርዳል አለች ቃልዬ ግብግብ ብላ።
አፌ ቁርጥ ይበልልሽ። አንቺ ባትኖሪ ምን ይውጠኝ ነበር? ሆ ሊበላይ ነው እንዴ? ራሱ ድብን ይበል። አንቺ ለምን ብለሽ ነው የምትሞችው? እውነቴን ነው። እድሜ ለሴቶች እንበል። እናንተ ባትኖሩ እኮ እኛ ወንዶች ይሄን ጊዜ እንደ ዳይኖርስ እርስ በርስ ተባልተን ከምድረ ገጽ በጠፋን ነበር። ምኑ ዳይኖርስ ነገር ነው? በሚስቴ ሞት ተከመረብኝ እኮ። እሺ አሁን ትወርዳለህ አትወርድም?
አልኩት ወደ እሱ እየተጠጋሁ።
ራስ እኮ ነህ አቁመህ የጫንከኝ። ለአንተ አልቆምኩም አልኩ እኮ። ታዲያ ለማን ነው የቆምከው? ለእሷ። እሷ እኮ አብራህ ነው የመጣችው። ልታወርዳት ነበር እንዴ የቆምከው? ገባኝ። ታዲያ ምን አጣደፈ? ቀስ ብለህ አትቆምም? ብቻሽንማ አትወርጅም። ነይ በይ እንውረድ
ሲላት ሳላውቀው በንዴት ውስጥ ሆኜ ሳቅ የመጣብኝ። እንደምንም ላለመሳቅ እየታገልኩ ኮሌታውን ይዤ ጎትቼ ላወርደው ስል እባክህ ተወው፣ እንደዛ ታድርገው። ቆይ የት ነው መሄድ የምትፈልገው አንተ? አለችው።
ብዙ አርቅም እኮ ይሄኛው መጠጥ ቤት ስለተዘጋብኝ እቅዴ ደግሞ አዳሬን መጠጣት ስለሆነ ቤት ልቀይር ነው። እዛች ጋር ያለችው ግሮሰሪ ልጠጣ እየሄድኩ ነው። ያቺ ግሮሰሪት አትዘጋም መቼም፣ እውነቴን ነው። ያቺ ግሮሰሪ ካልታሸገች በስተቀር አትዘጋም። ወደዛ ነው የሚሄደው። ዝግ ከሆነች ደግሞ ወደ ከተማ መለሳለሁ
ሲላት በእናት ኤፍዬ ጣል አድርገነው እንለፍ አለችኝ ባይኗ እያባበለችኝ። ብስትት እንዳልኩ ባጃጁን አስነስቼ ከነፍኩ።
ምን አርጊ ነው የምትላት? እንጨርሳለን እናስጨርሳለን እያልክ ታስፈራራታለህ እንዴ?
አለ።
እስቲ ዝም በል
ስለው ጭራሽ ባሰበት። ዝም አልልም፣ እንደውም እሱን ታዩና አንቺ ብቻ እሺ በይኝ። ምን አንዴ ብቻ ያችን ሳቅ ድገሚልኝ አላት። ቃልዬ ስሳቂልኝ የሚላት አግኝታ ነው ለቀቀችው። ደስ አለው። በእናትሽ ይህንን ሹፌር እናቃጥለው አሁንም ድገሚው ሲላት እኔ ራሱ ሳልፈልግ ሳቄ መጣ።
ግን ምን ሆነሽ ነው ከዚህ ባላስፈሪ ፊት ሹፌር ጋር በጨለማ ብቻሽን የምትሄጂው?
ሲላት አልቻልኩም፣ ሳቄን ለቀኩት።
ግሮሰሪዋ ዝግ ነች፣ ምን ይሻልሃል? ወይ ዝግ ነው። እንደውም በአንተ ባጃጅ መሄድ አልፈልግም፣ እዛው የጫንከኝ ቦታ መልሰኝ። ምን
አልኩት እያቆምኩ። ኤፍዬ በእናትህ በቃ አድርሰኝ ስትመለስ ጣል አድርገው።
አንቺ ደግሞ አበዛሹ።
ቃልዬን ግቢ በር ላይ አድርሻት እንደወረደች
ኬት ጠብ አረካት ይችን የመሰለች ልጅ እባክህ፣ አንበሳ ነህ አባቴ ሙት ኮራሁብህ ጀግና
ሲለኝ አሁን ገላጋይ የለም ብሎ እያባበለኝ መሆኑ ገባኝና ፈገግ አልኩ።
አለች እንጂ የኔዋ የአፈር ገንፎ የመሰለች። ወድጄ መሰለህ እንዴ እንዲህ አፈር የመሰልኩት? ይች እኮ ጣፋጭ ጠረኗ ሁሉ እስካሁን ባጃጅ ውስጥ አለ። አለች እንጂ የኔዋ የላብ ገንቦ ወድጄ መሰለህ እንዴ አፍንጬ ላይ ማዲያት ያወጣሁት? ያንተ እኮ appetizer ብላ ሽንኩርት የሆነች ልጅ አለች እንጂ የኔ ዘጊ ምግብ ስበላ ፊት ተቀምጣ ካፈጠጠች ምግብ ይዘጋኛል። ወድጄ መሰለህ እንዴ እንዲህ ባጥንቴ የቀረሁት? ወድጄ መሰለህ እያለ ሁሉንም የእሱን እንከን በሚስቱ ላይ ሲፈርድ ግራ ገብቶኝ ከሳቄ መልስ
ቆይ ጠልፋ ነው እንዲያገባሃት?
አልኩት።
እንዴት ፈልገህ አይደል እንዴ ያገባሃት?
አልኩት። በመጀመሪያማ ያገባኋት ለአባቷ አንድ ልጅ ነች፣ ብቸኛዋ ወራሽ እሷ ነች ብዬ ነበር። አባቷ ሲሞት ለካ በየቀበሌው ሁለት ሁለት ልጅ ወልዷል። ተጠራርተው ስምንት ሆነው መጡ። ከኔዋ ጉድጋ ዘጠኝ አትልም። አንዷን ውርስ ለዘጠኝ በጣጥቀው ሲከፋፈሏት ክው አልኩ። ለሚስቴ የደረሰ ብር ዓመትም አልቆየ አለቀ። ከዛ በኋላ በሰላም ውለንም አድረንም አናውቅም። ጭራሽ የአባቷን ፈለግ ተከትላ ስምንት ልጅ በየቀበሌው ልትወልድ ነው መሰለኝ። አርፋ አትቀመጥም። ወድጄ መሰለህ እንዴ እንዲህ የምጠጣው ብሎ ወረደ። የቃልዬ ዳንስ አይኔ ላይ እየተርገበገበ የኪያ ንግግር ጆሮ ላይ እያቃጨለ አልጠፋለኝ። ለ3 ቀን ያህል ከገባሁበት ድባቴ አልወጣሁም። ከቃልዬ ጋር በስልክ እንደነገሩ ከማውራት ውጭ ሶስቱንም ቀን አልተገናኘንም። ቃልዬ በደወልኩም በደወለችም ቁጥር ምን ያህል እንደምትወደኝ ሳትነግረኝ ስልኩን አትዘጋም። ናፍቆት ጸናብኝ። የቃልዬ ናፍቆት ዳንሱም ከአይኔ ላይ የኪያ ንግግርም ከጆሮዬ ላይ ጠራርጎ ድራሹን አጠፋው። ለ3 ቀን ያላየኋት ቃልዬን ብርቱ ናፈቀችኝ። ንዴቴም ብሶቴም ኩርፊያዬም በቃልዬ ናፍቆት ተጣጥቦ ገደል ገባ። እሷን ከማግኘት ረሃብ ውጭ የሚሰማኝ የሚታየ ነገር ጠፋ። በሶስተኛው ቀን ማታ ወደ ቃልዬ ስልክ ደወልኩ።
Hello
አለኝ። የወንድ ድምፅ ነው። ከፋኝ። ደንግጬ ስልኩን ከጆሮዬ ላይ አወናጭፌ ያወረድኩትና አፈጠጥኩበት። አልተሳሳትኩም፣ ቃልዬ ላይ ነው የደወልኩት። Hello አልኩ ደግሜ። ካሁን ካሁን ዛኬ ነው መቼስ ስልኳን ያነሳው። ማነህ አንተ ቢለኝ ማነኝ እንደምለው እያሰብኩ hello አልኩኝ። ቃልዬ ኤርሚያስ ምነካ የሰው ስልክ አይነሳም እሺ ብልግና ነው እያለች ስልኩን ስትቀበለው ተሰማኝ።
Hello ቃልዬ
አልኩ በልቤ እውይ ጣጤ ኤርሚያስ ደግሞ ማን ይሆን እያልኩ። Hello ኤፍዬ ይቅርታ እሺ፣ አንዱ የ class ልጅ ነው። መመረቂያ ጽሑፍን በ group ስለምናዘጋጅ አንድ group ነን እና document ልላክ ብሎ ተቀብሎ ስልኬ እሱ ጋር ነበር። ይቅርታ እሺ አለችኝ።
ችግር የለውም ቃልዬ፣ ናፍቀሽኛል። ቃሌ ነገ ላገኝሽ እፈልጋለሁ
አልኳት። እኔም ንፍቅፍቅ ነው ያልከኝ አለችኝ። በቃ ምንም እንዳልተፈጠረ በነጋታው ምሳ ሰዓት ላይ ቃልዬን እስካገኛት ጓጓሁ። በነጋታው ምሳ ሰዓት ደረሰ አልደረሰ እያልኩ 4 ሰዓት ላይ ጌትነት ስልኬ ላይ ደወለ። የደወለው ማን እንደሆነ እንዳየሁት ነበር። ገና ስልኩን አንስቼ ሳላናግረው የኔና የቃልዬ ምሳ ቀጠሮ ወደ እራት እንደተቀየረ እርግጠኛ የሆንኩት።
Hello ጌትሽ፣ አማን ነው ወይ? ኤፍዬ እንዴት ነህ አቦ? ድንገት ለሆነ ጉዳይ ተደውሎብኝና ከድሬ ልወጣ ነው። እቤት እንድታድርልኝ ላስቸግርህ ነው ጓደኛዬ። አረ ጣጣ የለውም አባቴ፣ ገና ስትደውልልኝ ነው በአየር ላይ የምሳ ቀጠሮዬን ወደ እራት የቀየርኩት። ያው እራት ማለቴ ደግሞ አዳር ማለቴ ነው በለኛ። እሱ ግልጽ ነው። መጠየቁስ? ሀዬ እፍዬ፣ በቃ ቁልፉን የተለመደው ቦታ ሱቋ ውስጥ አስቀምጬልህ ሄጃለሁ። እሺ ጌት፣ በሰላም ግባ።
ወደው ለቃልዬ ደውዬ የምሳ ቀጠሯችን ወደ እራት መቀየሩን ከነ ምክንያቱ ስነግራት እሺ እፍዬ ልትወስደኝ ስትመጣ ደውልልኝ አለችኝ። እስከ ምሽቱ 12 ሰዓት ስሰራ አመሻውና ቃልዬን ይዣት ወደዛው አመራን። ዛሬ ራት ምርጥ ጥብስ ነው የምሰራልህ፣ ስጋ ገዝተን እንገባለን ኤፍዬ።
ጥሬ አይሻልም ቃል?
ጥሬማ ምን ስራ ያስፈልገዋል? እኔ ግን ጥብስ ሰርቼ ባበላህ ነው ደስ የሚለኝ። ቡናም እናፈላለን አለችኝ። አልገባትም። ቃልዬ ጥሬ አይሻልም ስላት የሀረር ትዝ ብሏት ትስቃለች ብዬ ጠብቄ ነበር። ገብተን እየተጋገዝን እራት ሰርተን እየተጎራረስን በልተን እንዳበቃን ቡና እየጠጣን
ቃልዬ ቅድም ጥሬ ምናምን ስልሽ ምንም ትዝ አላለሽም? እኔ ታስታውሻዋለሽ ብዬ ጠብቄ ነበር።
ምኑን ኤፍዬ?
ትገርሚያለሽ፣ የሀረር ቆይታችንን ረስተሽዋል ማለት ነው።
Okay የእውነት ግን ጥሬ ስትለኝ አልመጣልኝም እንጂ የሀረሩንማ ቆይታችንን አንድም ቀን ሳላስታውሰው አድሬ አላውቅም። ሁሌ ነው ስተኛ ስተኛ ትዝ የሚለኝ።
ለምንድን ነው ስተኝ ስተኝ ትዝ የሚልሽ? ቀንስ?
ያው ቀን በተለያየ ነገር ማለት በትምህርት፣ በጥናት፣ በአንተ ሀሳብ በቃ በብዙ ነገር busy ሆኜ ስለምውል ነዋ። ጋደም እንዳልኩ ስላንተ አስባለሁ። ያኔ ለመጀመሪያ ጊዜ አብረን እያደርንባት ሀረር ትዝ ትለኛለች። ከዛ ያንተ ወሬ፣ ጥሬ ስጋው፣ ዳንሱ ሁሉ በየተራ አስታውሰዋለሁ።
ለመጀመሪያ ጊዜ አብረን ያደርነው ሀረር ነው እንዴ ቃል?
ሂድ ወደዛ እና በተገናኘንበት በዛ ምሽት ያደርነውን አዳር አዳር ላስታውስ ነው እንዴ?
ለምንድን የማታስታውሽው? ያኛው በደረቁ ስለሆነ ነው።
አቦ ያድርቅ ወደዛ ሞዛዛ አለች ቃልዬ እያፈረች። እንዴት ይረሳል ኤፍዬ? ያኔ ስታወራ የነበረው ወሬ ባስታወስኩ ቁጥር እስቃለሁ። አይ ኤፍዬ ግልጸኝነት እኮ ደስ ይላል ስትለኝ ሀረር እያለን ከግልጸኝነቴ ውጭ የምትወጅልኝ ምንድን ነው ስላት ሌላ ጊዜ እነግርሃለሁ ያለች ትዝ አለኝ። ጠየኳት። ክቡራና ክቡራት ተማሪዋ ክፍል 23 ይህን ይመስል ነበረ። በክፍል 24 እስከምንገናኝ ቸር ሁሉ ይግጠመን። አብሬያቸው የቆየሁት ይፋት መልቲሚዲያ ነበርኩኝ። አድማጭ ተመልካቾች እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም ነው የማመሰግነው። በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ። አገራችን ኢትዮጵያን ሰላሟን ይመልስልን፣ ዓለማችንን ከክፉ መከራ ይጠብቅልን እያልኩ ስንብቴን ከወዲሁ አደርጋለሁ። Bye bye።